አለው። ከህይወት እምሻው አቅራቢ ያብጸጋ ተመስገን። ቢሮው ሰፊ ምቹና ቄንጠኛ ነው። መጽሐፍቱ ውድ ሽቶ ይሸታል። ሙሉ ግድግዳውን ይዞ የተሰራው ረዥምና ሰፊ የመጽሐፍት መደርደሪያ ላይ በአማርኛ፣ በእንግሊዝኛና በፈረንሳይኛ የተጻፉ መጽሐፍት ተደርድረዋል። አብዛኞቹ ሕግ ነክ ናቸው። ስሙን የያዙት ብዙ የምስክር ወረቀቶች ወፍራምና ጥቁርና ወርቃማ ክፈፍ ባላቸው ፍሬሞች ተደርገው ከመደርደሪያው በቀረው ግድግዳ ላይ ተኮልኩለዋል። የሃርቫርድ ዩኒቨርሲቲ የሕግ ዶክትሬቱ መሃል ላይ፣ ከሱ በስተቀኝና በስተግራ ደግሞ ከአውሮፓ የሰብአዊ መብቶች ኮሚሽን፣ ከአፍሪካ ህብረት፣ ከተባበሩ መንግስታት የሰብአዊ መብቶች ድርጅት የተሰጡት ታላላቅ የምስክር ወረቀቶች ይገኙበታል። አብላጫዎቹ የተለያዩ ግጭቶችን ለመፍታት በማሸማገል ያደረጋቸውን ፍሬያማ ጥረቶች የሚያወድሱ ናቸው። አንደኛው ግን ከሁሉ ጎልቶና ደምቆ ይታያል። በኢትዮጵያ የሕጋዊ ተጠቃሚነት ለማረጋገጥ በተደረገው የናይል ቤዚን ድርድር ሀገሩን ወክለው ላደረጉት ጉልህ አስተዋጽኦ የተሰጠ ይላል። በምስክር ወረቀቶቹ መሃል ደግሞ ፎቶግራፎች ይገኛሉ። ከቀድሞው ጠቅላይ ሚኒስትር መለስ ዜናዊ ጋር በፈገግታ ሲጨባበጥ፣ ጆርጅ ደብልዩ ቡሽ አጠገብ ቆሞ የኤቢሲው ጆናታን ዲምቢልቢ በመራው ፓናል ውይይት ላይ ማይክራፎን ይዞ ሲናገር የሚያሳዩ አሉበት። ለዓይን የሚለሰልሰው ምቹና ባለጎማ የቆዳ ወንበሩ ላይ እንደተቀመጠ አይኖቹ የኤደንና ሳሙኤል ፎቶግራፍ ላይ አረፉ። ተቃቅፈው ነው የተነሱት። እዚህ ፎቶ ላይ ኤደን 7፣ ሳሙኤል 4 ዓመታቸው ነበር። የኤደን መስቃላ ቁጥርጥር ፀጉር፣ የሳሙኤል ጥርስ የበዛበት የሚያሳሳ ሳቅ፣ ጉንጮቻቸው ተነካክተው አሁን ትልቅ ሰው ናቸው። ኤደን 32 አለፋት፣ ሳሙኤል 27 ዓመት ሞልቶታል። ዝና ምስክር ወረቀት፣ ከሀያል ሰዎች ጋር የተነሳቸው ፎቶዎች፣ ከስንቱ ባለስልጣን የተበረከቱለት ዋንጫዎች እርባና ቢስ ትርጉም አልባ ሆኑበት። አንድ ሰው በስኬቱ ዓለምን ሁሉ ቢያስጨበጭብ የገዛ ልጆቹን ፍቅር ካጣ ምን ትርፍ አለው? አንድ ሽማግሌ ስለሰራው ስራ ስንቱ ሚዲያ በየዕለቱ ቢለፍፍ ቢመሰክርለት፣ የወለዳቸው ልጆቹ ግን ከናካቴው ካላወቁት ምን ዋጋ አለው ብሎ አሰበ። በዓይነ ሥጋ ካያቸው ዓመታት ተቆጥረዋል። እርግጥ ነው በስልክ ያወራሉ፣ አልፎ አልፎም ቪዲዮም ተጨምሮ በዓይነ ሥጋ ባይሆንም አካል ለአካል የተያዩ ያወራሉ። ሆኖም ግን ወሬያቸው አጭር፣ ምቾት የሚነሳና በማይተዋወቁ ሰዎች መካከል የሚከናወን አይነት ነው። አይ አባባ እንዴት ነህ? እኔ ደህና ነኝ። ጤና እንዴት ነው? ስራስ እንዴት ነው? Is Addis still peaceful? We are good here። ሁሌም እንዲህ ነው። ጥያቄዎቹ አንድ አይነት፣ መሀል የሚሰነጉ ጸጥታዎች አስጨናቂ። ልጆቹ እሱ ቢጠይቅም ከዚያ ያለፈ ነገር አያጫውቱትም። እንደ ቤተሰብ፣ እንደ አባትና ልጅ የሆድ የሆድን ዘርግፎ ለመጫወት ያለ መገናኘትና ያለፉት ብዙ ዓመታት አይፈቅዱም። ድልድዩ እንዳይጠገን ሆኖ ተሰብሯል። ርቀቱ ክፉኛ ሰፍቷል። ዛሬ አፍሪካና አሜሪካን ከለያያ አትላንቲክ ውቅያኖስ ይልቅ የሚሰፋውና የሚጠልቀው ከልጆቹ ጋር ያለው ርቀት እንዴት እንደተፈጠረ ለማስታወስ ሞከረ። ከሚስቱ ጋር ሲፋታ በፊትም የነበረው ክፍተታቸው ሰፍቶ አለመጣጣማቸው አይሎ ነገሮች በፍጥነት ጎመዘዙ። አንተ ያለበት ሀገር አልኖርም ብላ ወደ አሜሪካ ለመሄድ ስትቆርጥ ልጆቹንም እንደ ሻንጣዎቿ አንጠልጥላ ሄደችበት። የሚያምር ቤተሰቡን መበተን ለመርሳት፣ የአንድ ፍሬ ልጆቹን ከዓይኖቹ መራቅ ለመቋቋም መላ ሕይወቱን ሙሉ ስራ ብቻ አደረገ። ክፍተቱ ሰፋ፣ ጠለቀ፣ ረዘመም። እሱ ከእሷ ጋር መነታረኩን በመፍራት እያደር እንዲንቦረቀቅም ፈቀደለት። አሁን ልጆቹን አያውቃቸውም። እነሱም እናታቸው ከልጅነታቸው አንስታ ያሻትን ገጽታ ሰጥታ ከምትነግራቸው የተበረዘ ማንነት ውጭ የሚያውቁት አይመስለውም። ፊት ለፊቱ ያለውን ፎቶዋቸውን ደግሞ ደጋግሞ አየው። ቢሮውን ያጨናነቀው የሁሉ የስኬት አተታ፣ ማስትሬትና ዶክትሬት፣ የጉብዝና ምስክር ወረቀት፣ ከሀያል ሰዎች ጋር የተነሳቸው ፎቶዎች፣ ከስንቱ ባለስልጣን የተበረከቱለት ዋንጫዎች እርባና ቢስ ትርጉም አልባ ሆኑበት። አንድ ሰው በስኬቱ ዓለምን ሁሉ ቢያስጨበጭብ የገዛ ልጆቹን ፍቅር ካጣ ምን ትርፍ አለው? አንድ ሽማግሌ ስለሰራው ስራ ስንቱ ሚዲያ በየዕለቱ ቢለፍፍ ቢመሰክርለት፣ የወለዳቸው ልጆቹ ግን ከናካቴው ካላወቁት ምን ዋጋ አለው ብሎ አሰበ።